ሰላም፣ እንዴት ናችሁ? ዛሬ ማሳያችሁ በ ArcGIS ተጠቅመን እንዴት አድርገን watershed delineate እናደርጋለን የሚለውን ነው ማሳያችሁ። እሱን ለማድረግ የት ጋር ትገባላችሁ? እዚህ ጋር ትገባላችሁ። Add የምትለውን ምልክት add ትሉታላችሁ። Add then እዛ በኋላ የት ጋር ትሄዳላችሁ? DEM ኣችሁን ያስቀመጣችሁበት ቦታ ትሄዳላችሁ። ለምሳሌ እኔ DEM ያስቀመጡበት ደብረ ኤልያስ የሚል folder ላይ ነው ያስቀምጡት። SH ይህን add ታደርጉታላችሁ። በነገራችን ላይ DEM ን የት እናገኛለን ካላችሁ DEM ኣችሁን ባለፈው tutorial ላይ በእርግጥ ሰርቼዋለሁ። እሱን ማየት ትችላላችሁ። Open Topography ላይ ገብታችሁ DEM ማውረድ ትችላላችሁ። በቀር ደግሞ UCGS ላይ ገብታችሁ ነው DEM ማውረድ ትችላላችሁ ማለት ነው። ስለዚህ አሁን DEM ኣችን add አደረግንን። ቀጣይ step ኣችን ምንድነው? Delineate የምናደርገውን area ወይም ደግሞ delineate የምናደርገውን outlet point ኣችን እናስቀምጠው estimate ለማድረግ ማለት ነው። ስለዚህ ጋር አሁንም ልግባና ይችን outlet የምትል point አለችን። ያ ማለት የ add then እቺ sheet የምትል መጣች። እችን እዚህ ጋር right click ታደርጉባታላችሁ። Display XYZ X field እናንተ ባስቀመጣችሁበት X ይኸው፣ ይሄኛውን Y ን Y field ትሉታላችሁ። Okay፣ field two በሉት። እሺ፣ ይህን Z ን ስላላስቀመጡበት ነው field three በሉት። እዛ እዚህ ጋር display ካልሆነላችሁ project coordinate system የሚለው WGS 1984 የሚለው እናንተ ጋር ካልመጣ እዚች ጋር ትገቡና edit ትሉታላችሁ። ከዛ ፕሮጀክት ትሉታላችሁ። እኛውን ፕሮጀክት ካልመጣላችሁ ነው፣ ከመጣላችሁ okay ብላችሁ መውጣት ነው። ከዛ UTM then WGS 84 እዚህ ጋር ትገቡና እዛ Northern Hemisphere የሚለውን ትመርጣላችሁ። እኛ ኢትዮጵያውያኖች የምንገኝበት ነው ነገራችን ላይ Northern Hemisphere። ከዛ WGS 37 የሚለውን ትመርጡላችሁ። Okay ብላችሁ ትወጣላችሁ። Then okay፣ አሁንም ይህን okay ትሉታላችሁ። ቅድም አትታይም ነበር አይደል? እዛ sheet one እያለ point ቷ አሁን ይኸው ታየችን። More እንድትታየን ከፈለግን size ዟን መጨመር እንችላለን። እስኪ size ዟን ትንሽ፣ okay፣ አሁን ትንሽ ትታያለች። ስለዚህ እቺ ምንድነች? Outlet point ኣችን ወይም ደግሞ ውሃው መጨረሻ ላይ የሚያርፍባት እቺ point ኣችን፣ ግድባችን ወይም ደግሞ weir ኣችን የሚያርፍባት point እቺ ነች ብለን እናስብ። Then እዚህ በኋላ ምን እናደርጋለን? Spatial analysis tool ትገባላችሁ። Spatial analysis tool ላይ ገብታችሁ spatial analysis tool hydrology fill double click ታደርጉበታላችሁ። ከዛ እዚህ ጋር DEM ኣችሁን ታስገቡለታላችሁ። ከዚህ በኋላ እዚህ output የምታስቀምጡ data ውን የት ላይ የምታስቀምጡ ወይ ደግሞ save የምታደርጉበት ቦታ ትመርጡለታላችሁ። Fill ልበለው፣ then save okay። ቀጣይ እዛ ከ fill በኋላ flow direction እዚህ ጋር input surface raster የሚለውን fill ትሉታላችሁ። ይኸኛውን fill የሚለውን እዚህ ጋር አሁንም output የምታስቀምጡበትን ቦታ እና ትመርጡለታላችሁ። እዚህ ጋር flow direction እዛ save በኋላ okay። Then flow accommodation እዚህ ጋር flow direction ኣችሁን ነው የምታስገቡለት። Flow direction እዚህ ጋር አሁንም ነገራችን ላይ እነዚህ optional ኦችን ማስገባት ትችላላችሁ። ዝም ብላችሁ default ኡንም መውሰድ ትችላላችሁ። Flow accommodation save then okay። እዛ በኋላ አሁን የሚቀጥለው step ኣችን pour point ማዘጋጀት ነው የሚሆን። እሱን ለማድረግ እዚች ጋር ትገቡና ካታሎግ የምትለው ጋር ካታሎግ እዚህ ጋር ደብረ ኤልያስ የሚለው ጋር እዚህ ጋር right click እዚች ጋር New ብላችሁ layer፣ no, layer ሳይሆን፣ no, layer ሳይሆን እዚህ ጋር ትገቡና right click new፣ እዚህ ጋር shape file እዚች ጋር outlet point ይሄኛው feature type የሚለውን point ነው የምንፈልግ፣ point ትሉታላችሁ። Unknown coordinate system ነው የሚለው፣ እሱን እዚህ ጋር edit ትሉታላችሁ። ከዛ እዚህ ጋር ልክ እንደ ቅድሙ ትገባላችሁ። Project coordinate system UTM WGS 84፣ እዚች ጋር ትገቡና WGS 84 northern hemisphere፣ ከዛ WGS 84 37 የሚለውን እዛ okay ብላችሁ መውጣት ማለት ነው። አሁን outlet point እዚህ ጋር በ point form ተፈጥራለች። እዚህ ጋር መጣልናለች። ከዛ በኋላ የት ጋር ትገባላችሁ? እችን pour point ቷን ለማስተካከል አሁን pour point ብለን የፈጠርናትን ወይም ደግሞ የምትፈልጉት ቦታ ላይ ለመውሰድ editor two ላይ ትገባላችሁ። Start editor። አሁን ማስተካከል የፈለግንን የ outlet point ቷን ስለሆነ outlet point okay ትሉታላችሁ። Then እዚች ጋር ትገቡና እዚች ጋር create feature የምትለውን create feature click፣ እዛችን pour point የምትለውን click ታደርጉባት point መሆኗን እዚህ ጋር check ታደርጋላችሁ። ይኸው አሁን መጀመሪያ ያስቀመጥናት data ከወንዛችን ትንሽ ራቅ ብላለች፣ ከወንዛችን ወይም ከምንጯ ማለት ነው። ስለዚህ እዚች ጋር ወንዟ ጋር ትወስዱና perpendicularly እዚች ጋር አስቀመጧት። እች point አሁን ወደዚህ ተሳበች ማለት ነው። Then እዛው ጋር editor ትገቡና save edit፣ እዛው ላይ አሁን stop editing ትሉታላችሁ። ስለዚህ እችን ትመስላለች ማለት ነው። Outlet point ኣችን አሁን እንትን ያደረግነው እየቀየርናት እችን size ዋን እንጨምራት እስኪ። ይህች ነች። Next step ምንድን ነው የሚሆነው? Snap pour point፣ snap pour point፣ input raster or feature pour point data DEM ኣችሁን ታደርጉታላችሁ እዚህ ጋር። ይሄኛው optional ነው እንዳለ optional default እንቀበለው። Input accumulation raster፣ accumulation ኣችሁን accumulation ብላችሁ መጀመሪያ ላይ የፈጠራችሁ እዚህ ጋር እሱን ታስገቡለታላችሁ። ከዛ በኋላ save የምታደርጉበት ቦታ ላይ outlet save okay። በነገራችን ላይ color ኡን መቀየር ትችላላችሁ። ለምሳሌ የዚህ color ጥቁር መስሎ የሚታይ፣ ይሄኛውን መቀየር ይችላል። እዚህ ጋር ትመጡና click ስታደርጉበት ይኸው እዚህ ጋር ትገቡና color ኡን የምትፈልጉትን፣ ለምሳሌ ይሄኛውን ልምረጥ። ይኸው እንደዚህ ስታደርጉት color ኡ እንደዚህ ይቀያየርላችኋል። Then ቀጣይ step አሁን watershed ኣችን delineate ልናደርግ ነው ማለት ነው። Watershed input flow direction raster፣ የ flow direction ኣችሁን የሰጣችሁትን ስታስገባላችሁ እንዳትሳሳቱ። እዚህ ጋር flow direction፣ የዚህ ጋር pour point ኣችሁን ወይም ደግሞ outlet point ኣችሁን ማለት ነው። እኛ outlet ብለን የሰየምናት outlet point፣ ይህኛው default ኡ እንቀበለው። እዚህ ጋር ስም እንስጠው watershed፣ then save፣ then okay። ስለዚህ watershed ኣችን እችን ትመስላለች ማለት ነው። ቀይ የሚመስለው ነገር watershed ኣችን ይሄ ነው ማለት ነው። ለዚች ጋር የሚመጣው ስለዚህ የ watershed ኣችሁን area ለማወቅ ተፈለጋችሁ ደግሞ ምን ታደርጋላችሁ? አሁን watershed ኡን delineate ያደረግን area ኣችሁን ለማወቅ ከፈለጋችሁ ምን ታደርጉታላችሁ? የ raster ነው ወደ polygon ትቀይሩታላችሁ። Raster ኡን ወደ polygon ለመቀየር የት ጋር ትገባላችሁ? Conversion tool የሚለው ጋር ትገባላችሁ። From raster to polygon የሚለው ጋር ትገቡና from raster እዚህ ጋር raster to polygon ትላለች። እኛዋን click ታደርጉበታላችሁ። Input raster፣ raster ኣችሁን ሰጠው watershed ኣችሁን watershed ብላችሁ save ያደረጋችሁ watershed እዚህ ጋር ይሄኛውን optional ኡ እንዳለ ልቀበለው። እዚህ ጋር save የምታደርጉበት ቦታ ጋር ልውሰዳችሁ። እዚህ ጋር polygon ልበለው፣ polygon save then okay ነው ማለት watershed ኣችን ይሄን ይመስላል። ስለዚህ የ watershed ኣችን area ምን ያህል ነው የሚለውን ለማወቅ እዚች ጋር ትገዛው ላይ polygon ብለን save ካደረግናት ጋር right click open attribute table፣ ከዛ በኋላ እዚህ ጋር table of option ከምትለው ጋር click አድርጉባት። Add field የሚለውን click አድርጉ። እዚህ ጋር ስም እንስጠው area። እዚህ ጋር type float ማድረግ ትችላላችሁ፣ double ማድረግ ትችላላችሁ። Text ካደረጋችሁ calculate ያደርግላችሁ፣ ግን float፣ double እነዚህን float ልበለው። ለምሳሌ precision የሚለውን ዜሮን ማስቀመጥ ትችላላችሁ። 4 ልበለው እስኪ ለምሳሌ 4 okay። ስለዚህ አሁን area የሚል መጀመሪያ ላይ አልነበረም፣ አሁን ተፈጠረ። እዚህ ጋር ቀስቷ በምታየው ላይ click አድርጉበት። Right click calculate geometry yes። አሁንም ይህኛውን እዚህ ጋር unit በ square meter ላስቀምጥላችሁ፣ ይችኛው እንትን ስሩት። እናንተ በምትፈልጉት በ area በሄክታር ማስቀመጥ ትችላላችሁ። በ square feet ማስቀመጥ ትችላላችሁ። በ square feet ኪሎ ሜትር፣ ለምሳሌ በ square feet ኪሎ ሜትር ላስቀምጠው in this case then okay yes። ስለዚህ የዚች watershed area ዋ 1.26 ኪሎ ሜትር square ነው ማለት ነው። እንደዚህ እያደረጋችሁ calculate ማድረግ ትችላላችሁ።